ጥያቄሽ ምንድን ነው?
እሺ፣ ጥያቄ ነበረኝ። የእስልምና መሰረቱ ምንድን ነው?
የእስልምና መሰረቱ ቁርአንና ሐዲስ፣ ሰሒህ የሆኑ ሐዲሶች፣ ትእዛዛቶችን ለማለት ፈልገሽ ነው? አስተምህሮቶቹ፣ ትእዛዛቶቹ፣ መሰረቶቹ የእስልምና መሰረቱ አንድ እና ብቸኛ የሆነውን አምላክ አላህ ስብሐነ ወተዓላን ማምለክ ነው። እሺ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኒየ ልእስላም ዐላ ኸምስ ሸሃደት አን ላ ኢላሃ ኢለላህ አነ ሙሐመድን ረሱሉላህ እያለ ይናገራሉ እስከ መጨረሻው። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው ካሉ በኋላ የመጀመሪያው መሰረት አንድ እና ብቸኛ የሆነውን አምላክ አላህ እርሱ ከእርሱ በስተቀር ሌላ ማንም አምላክ የለም ብሎ መመስከር ነው አሉ። ይሄ ነው የትእዛዛት ሁሉ ፊተኛውና መጀመሪያው በኢስላም ነቢያቶች ሁሉ ሲያስተምሩት የነበረው አምላክ አንድ እና ብቸኛ ነው ብሎ ማስተማር ነው። ነቢያቶች በቁርአን ላይ እንዳስተማሩ ተገልጿል ወይ? ይህን ትእዛዛት? አዎ፣ በደንብ ተገልጿል። ለምሳሌ ማንን እንጥቀስ? ከኖህ እንጀምር። ኖህ ምን አለ? ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون አለ። ኖህ ምን አለ ለህዝቦቹ? ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም እያለ ይናገራል። فقال يا قوم اعبدوا الله ما لكم من إله غيره ይላቸዋል። ልክ እንዲሁ አብርሃም وإبراهيم إذ قال لقومه اعبدوا الله واتقوه ይላል። አብርሃም ለህዝቦቹ ምን አላቸው? ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት አላቸው ይላል። ሙሴ ምን አለ? إنما إلهكم الله لا إله إلا هو አለ። አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አለ። ሌላ ማን? ኤልያስ። ኤልያስ ምን አለ? وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين። ኤልያስ ምን አለ? የእናንተም የአባቶቻችሁም ጌታ አላህ ብቻ ነው እያለ ይናገራቸው ነበር። ሌላው መሲሁ የሐዋርያቶች አስተማሪ ነው። ታላቁ ነቢ መሲሁ ዒሳ ዓለይሂ ሰላም ምን ብሎ አስተማረ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ እንዲህ አለ፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ አላቸው ይላል። በሌላ ቦታ ላይ وإن الله ربي وربكم فاعبدوه هذا صراط مستقيم አላቸው። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ይሄ ነው የነቢያቶች ሁሉ ትእዛዛት ወይንም የሃይማኖት መሰረቱ የመጀመሪያ እሱ ነው። እሺ።
ብስሚላህ ብስሚላህ። ሰላም አለይኩም ወረህመቱላህ።
እኔ ልጠይቅ የፈለኩት ማለት አብዛኛው ሰው ሲሰማ።